أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ሳምንታችሁ እንዴት ነበር? ይህ ሳምንታዊው በሚንበር ቴሌቪዥን ወደ እናንተ የሚቀርብላችሁ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ ፕሮግራማችን የተለያዩ ሀሳቦችን፣ እሳቤዎችን ከኢስላም አኳያ ለእናንተ እያስቃኛችሁ የሚገኝ ፕሮግራም ነው። የሰው ልጆችን የህይወት ስርዓት፣ የተለያዩ እሳቤዎችን በኢስላም ጥላ ስር እንቃኛለን። እንግዲህ ላለፉት ተከታታይ ፕሮግራሞች ዘመናዊ የህይወት ስርዓቶችን የገነቡ አስተሳሰቦችን እንዲሁም ተቋማቶቻቸውን፣ መሰረቶቻቸውን እየተመለከትን ነበረ። ባለፈው ሳምንት እየተነጋገርን የነበረው ስለ rationalism፣ አንዱ የሊበራሊዝም መሰረት የሆነውን ምክንያታዊነትን ነበረ። በተወሰነ መልኩ ምንነቱን በደንብ ለመረዳት የሚረዱንን point ኦች አንስተን ነበረ ባለፈው ሳምንት ያቆምነው። የዘወትር እንግዳዬ ኢብራሂም አብዱልአዚዝ ዛሬም ስቱዲዮ አለ። እንኳን ደህና መጣ።
እንኳን ደህና ቆየኝ ዑመር።
ኢንሻአላህ እንግዲህ አሁን ለተመልካቾች እንደነገርኳቸው ባለፈው rationalism ን በደንብ ሰፋ አድርገን ከዚህ ቀደም ካነሳነው ይበልጥ ተመልክተነዋል። የተወሰኑ አስገራሚ point ኦችንም እያነሳን ነበረ። ስለ ሰው ልጅ የሚያነሳቸውን point ኦች ከምን ተነስቶ እንደሆነ፣ የሰው ልጅ define ያደረገው፣ የሰው ልጆችን ምን ብሎ define እንደሚያደርግ፣ አላማቸው ምንድን ነው ብሎ እንደሚያስብ አንስተን ነበር። እና ዛሬ ደግሞ ያው ሊበራሊዝም እንደ አንድ ህይወት ስርዓት፣ rationalism ደግሞ እዛ ውስጥ እንዳለው ሚና ብዙ ደግሞ ትችቶች አሉት። ይህ ትችቶች ያው በአንድ በኩል ነን ሙስሊሞችም ሆኖ ይህን ነገር ከዚህ ቀደም በነበረው ፕሮግራም እንዳነሳኸው ትክክለኛ ሂደትን ተከትሎ የመጣም አይደለም በ academic ስርዓት እንኳ ካየነው በሚል በዛም perspective የሚተችበት ትችት አለ። እኛ ደግሞ እንደ ሙስሊም ደግሞ የጃሂልያ ስርዓት እንደመሆኑ መጠን እንደ አንድ እንደማይቀበለው፣ መሰረቱንም አስተሳሰቡንም እንዲሁም ደግሞ የተፈጠራቸውንም ነገራቶች እንደሚቃረን ደግሞ ብዙ ትችቶች ልናነሳ እንችላለን። እና ዛሬ እዛ ላይ ነው እንድንነጋገር የፈለግኩት። እና እንደ መነሻ አንዳንድ ከ western ም ሆነው ስለ ምክንያታዊነት ጋር ተያይዞ አንዳንድ ትችቶችን የሰነዘሩ ሰዎች አሉና ሳሙኤል ቦል የምንለው አንድ ምሁር እንዲሁ የሰው ልጆች ምክንያታዊ ነው የሚለውን እሳቤ የሰው ልጅን ለመረዳት የተቀረጸ ነበር ይላል። እና ነገር ግን ይሄ እሳቤው ራሱ የሰው ልጅን ወደ መቅረጽ ተሸጋገረ። ምክንያቱም የሰው ልጅ የሆነን ነገር ነኝ ብሎ ሲያስብ ወደዛ ወደ መሆን ይሄዳል እና የሰው ልጅ ምክንያታዊ ነው፣ profit maximizer ነው፣ ወይም ደግሞ ይሄ ከዚህ ቀደም define በተደረጉት ነገራቶች define ሲደረግ ወደዛ ይሄዳል ማንነቱም ባይሆን። እና ያ ደግሞ በራሱ ዓለም ላይ ብዙ mess ፈጥሯል እና ያን ያነሳል። እና እስቲ ይህን እንደ መነሻ እንደ መንደርደሪያ እንየውና እስቲ ሌሎችንም እናንሳለን።
አንድ የጠቀስከው ነገር አለ። ያው እነዚህ ስርዓተ እሴቶችን ስንተቻቸው ከእስልምና መነጽር ብቻ አይደለም። የኛ ዋና መለኪያ እስልምና ነው። ግን ደግሞ ራሳቸውን ፍጹማዊ አድርገው ስርዓተ እሴቶቹ ስለሚስሉ ከሃይማኖት መነጽር ብቻ ይታዩ ተደርጎም እንዳይወሰድ፣ በራሳቸው በስርዓተ እሴት ውስጥ፣ በዛው ስርዓተ እሴት ውስጥ ባሉ ምሁራንም ያንን ስርዓተ እሴት ከሚቃወሙ ምሁራንም የተለያዩ አይነት ትችቶች ይቀርባሉ እና ያንንም ማንሳቱ አስፈላጊ ነው። በተለይ ደግሞ ስናነሳም ዝም ብሎ ይሄ ለመቀናቀን ለመቃወም ያክል የሚነሱ ትችቶችን ብቻ አይደለም። በቃ በዘርፉ ላይ expert የሚባሉ፣ ምናልባትም በፖለቲካ ሳይንስ theory ም በ economic theory ላይም ኖቤል የተሸለሙ ምሁራንንም ጭምር ሀሳቦችን ነው እያነሳን ያለ ነው። እና ዋናው መገምገሚያችን እስልምና ቢሆንም እነዚህ ነገሮችንም ጎን ለጎን አብረን እያስኬድናቸው እና ይህንን ማስታወሱ ጥሩ ነው። እንዴት ተነሳ ይሄ እሳቤው? ምክንያታዊ ሰው የሚባለው መጀመሪያ ደረጃ ንድፈ ሀሳብ ነበር የነበረው። ሰዎች የሰው ልጅን ለመረዳት ከነበሩበት ተጨባጭ ከገጠማቸው ችግር አንጻር የሰው ልጅን ለመረዳት ሙከራ አድርገው ነበር። ነገር ግን ይሄ ንድፈ ሀሳብ ወይም ደግሞ እሳቤ ወደ ተቋም ሲቀየር፣ በስርዓተ መንግስት ሲደገፍ፣ ወደ ስርዓተ እሴትነት ሲያድግ ግን ሀሳብ እሳቤ ብቻ መሆኑ ይቀርና አስገዳጅ ሕግ ይሆናል። አስገዳጅ ትምህርት ይሆናል። አስገዳጅ አስተሳሰብ ይሆናል። ስለዚህ ምን ይሆናል ማለት ነው? ሌሎችን የሚቀርጽ ስርዓት ይሆናል ማለት ነው። ወይም ደግሞ curriculum ይሆናል ማለት ነው። So ከሀሳብነት፣ ከንድፈ ሀሳብነት፣ ከአስተሳሰብነት ማዕቀፍ ይወጣና ወይም ከ ideology ይወጣና ከፍ ብሎ በስርዓተ እሴት በስርዓተ መንግስት ታግዞ curriculum ይሆናል። የሰው ልጅን ለመረዳት የተደረገው ሙከራ ከዛ ወደ ምን ተሸጋገረ ማለት ነው? ሳሙኤል ቦል እንደሚለው የሰው ልጅን ወደ መቅረጽ ተሸጋገረ። አሁን ይሄ ሂደት ተፈጥሯዊ ነው፣ መኖሩ የማይቀር ነው። ነገር ግን የሰው ልጅን እንዴት ተረዱት? ከዛ ደግሞ የሰው ልጅን እንዴት ለመቅረጽ ፈለጉ? በዚህ ሂደት ምን mess ተፈጠረ? ዋነኛው ነጥብ እሱ ነው። የሰው ልጅ መጥፎ ነው ወይም ደግሞ ራስ ወዳድ ነው፣ የራሱን ጥቅም ለማሳካት የሚሮጥ ስግብግብ የሆነ ፍጡር ነው የሚል ነገር ስታስተምር ወይም ደግሞ የሰው ልጅን እንደዛ አድርገህ define ስታደርገው እኔ ስለ ሌሎች የሚኖረኝ አመለካከት፣ ስለ ራሴ ብቻ የሚኖረኝ አመለካከትን አይደለም የምትቀርጸው፣ ስለ ሌሎች የሚኖረኝንም አመለካከት ነው የምትቀርጸው ማለት ነው። ስለዚህ ሰዎች መጥፎ ናቸው የሚል እሳቤ እይዛለሁ ማለት ነው። እንደዚህ አይነት እሳቤ ከያዝኩኝስ ከሰዎች ጋር የሚኖረኝ መስተጋብር ምን አይነት ይሆናል ማለት ነው? አንድን ሰው መጥፎ ነው ብዬ ካሰብኩኝ ከእሱ ጋር ምክንያታዊ በሆነ መልኩ ወይም ደግሞ ሁለታችንንም ሊጠቅም በሚችል መልኩ አይደለም የምናኗረው። በሁለታችን መካከል ሲጀመር መተማመን የሚባልም ነገር አይደለም። እኔም እሱ መጥፎ ነው ብዬ ነው የማስበው፣ እሱ መጥፎ ነው ብሎ ነው የሚያስበው። ስለዚህ በሁለታችን መካከል ሁሌም chaos ነው ያለው። እኔ እሱ ለማሸነፍ ወይም ደግሞ ከእሱ የሆነ ነገር ለመቀማትና ራሴን ለመጥቀም፣ ምክንያቱም መጥፎ ነው፣ እንደዛ ካላደረኩኝ እሱ ይነጥቀኛል ብዬ ስለማስብ እሱም እንደዛ ነው።
ከዚህ ቀደም ባነሳነው እኮ መሰረት survival of the fittest የሚል አንድ መነሻ premise አለው። ዓለም ላይ አሸናፊ ሆኖ ጠንካራ ሆኖ ሊቆይ የሚችለው ጠንካራው ነው፣ ደካማውን ረትቶ አሸንፎ አስወግዶ የሚልም ሀሳብ አለው።
በቃ ስለዚህ ይሄ እሳቤ የሰው ልጅ መጥፎ ነው ብሎ ያስተምርሃል፣ ይሰብክሃል። ራስ ወዳድ ነው፣ ጥቅመኛ ነው ምናምን ብሎ ይሰብክሃል። የሰው ልጅን እንደዛ አድርገህ ታያለህ። ስለዚህ ከዛ የሰው ልጅ ጋር የሚኖርህ መስተጋበር ያንን ግምት ውስጥ ያስገባ ስለሆነ በጣም በውስን መስመር እንደዚህ የተሰመረ ነው። ከዛ ደግሞ መጥፎ ነው የሚሆነው፣ ጥሩ ሊሆን የሚችልበት ሁኔታ የለም። ስለዚህ ምን አድርጓል መሰለህ ይሄ እሳቤ ወይም ደግሞ ይሄ ምክንያታዊ ሰው የሚለው እሳቤ ምንድን ነው? ከፈረሱ ጋሪው መቅደም አይነት ነገር ማለት ነው። So መሆን የነበረበት የሰው ልጅን ሙሉ ለሙሉ መረዳት፣ ሙሉ ለሙሉ መረዳት፣ even መጥፎ ባህሪ ካለው ያ መጥፎ ባህሪ እንዴት ነው የሚታረቀው ወደሚለው እርምጃ መሄድ ነው እንጂ የነበረው በቃ የሰው ልጅ እንደዚህ ነው፣ ስለዚህ በዚህ መሰረት ማሰብ አለባችሁ፣ የሰው ልጅን እንደዚህ መረዳት አለባችሁ። አንድ እንደውም እዚህ ጋር ብሬ አንስቼ ማለፍ የምፈልገው ነገር ይለወጣልን ብለው የማያስቡ፣ ይሄ ስግብግብነቱ ስስታምነቱ ምናምን አብሮት ያለ ሁሌም የሚኖር መኖሩ ደግሞ አስፈላጊ ነው ብሎ ነው የሚያስቡት። እንደዛ በመሆኑ ነው ምድር ላይ ሰላም የሚሰፍነው፣ እንደዛ በመሆኑ ነው ሁላችንም የምንጠቀመው ብለው ነው የሚያስቡት። እንደውም conflict ምድር ላይ አይኖርም የሚል እንትን አላቸው፣ እሳቤ አላቸው። ግጭት አይኖርም። ለምን? አንዱም እኔም ጥቅመኛ ነኝ፣ አንተም ጥቅመኛ ነህ። እኔም ጥቅሜን ለማስከበር በማደርገው ጥረት፣ አንተም ጥቅሜን ለማድረግ በምታደርገው ጥረት ውስጥ ለመጠፋፋት ወይም ደግሞ ግጭት ውስጥ ለመግባት ከመሄድ ይልቅ ምክንያታዊ በሆነ መንገድ ለመፍታት እንሞክራለን ወደሚለው ሂደት ይሄዳሉ። እዚህ ጋር ሁለት ነገሮች አሉ። አንደኛው ይሄ የሰው ልጅ ባህሪ አይቀየርም ነው፣ ቋሚ ባህሪ ነው። ሁለተኛው መሆንም አለበት፣ መቀየር የለበትም፣ አስፈላጊ ነው። በዚህ ነው ምድራችን በኢኮኖሚም ሊሆን ይችላል በሌላም መንገድ የተሻለች ልትሆን የምትችለው የሚል አለ። ስለዚህ ሁለት ሁለት ስህተቶች አሉ ማለት ነው። አንደኛው አይቀየርም የሚለው ስህተት ነው። ይቀየራል። በኋላ በምሳሌ በተግባር እናያቸዋለን እንዴት ሊቀየር የሚችል። ሲጀመር አንዱ መገለጫው ነው እንጂ ዋነኛ መገለጫውም አይደለም። ሁለተኛው ደግሞ የሰው ልጅ በዚህ መንገድ የተሻለ ከ conflict የጸዳ ምናምን ሆኖ ይቀጥላል የሚል ነገር ነው። ይሄ ሁለተኛ የተሳሳተ premises ነው። የዓለምን ታሪክ የሰው ልጅን ታሪክ ስንመለከት ሁሌም የሰው ልጅ ግጭት ውስጥ ነው፣ ይጋጫል። Interest ፍላጎት፣ ሁሉም የራሱን ፍላጎት የማሳካት ሂደት ሩጫ ውስጥ ሲገባ ፍላጎታችንን የምናሳካባቸው ሀብቶች ምኖች ውስን ስለሆኑ በእነዚህ በሀብቶች ዙሪያ መጋጨታችን አንቀርም ማለት ነው። ስለዚህ ሁሉም ያንን ሀብት ተቆጣጥሮ የራሱን ጥቅም ለማስከበር ሲል ምን ያስፈልገዋል ማለት ነው? ሌላውን መጨፍለቅ፣ ሌላውን ማሸነፍ ያስፈልጋል ማለት ነው። እንደውም እኮ ይሄ እሳቤ ራሱ እሳቤው ተነስቼበታለሁ ከሚለው እኮ survival of the fittest ብለህ ካነሳኸው ጋር ራሱ እኮ የሚቃረንበትን መንገድ አለ እዚህ ጋር ማለት ነው። ምክንያቱም የሰው ልጅ ሁሌም የራሱን ጥቅም ብቻ ፈላጊ ሆኖ ከተንቀሳቀሰ ከሌሎች ጋር መጋጨቱ የማይቀርና የማይቀር ነው። ለምሳሌ ቤት ይፈልጋል፣ ሰፊ ቤት ይፈልጋል። የመሬት ሀብት ግን ውስን ነው። ስለዚህ ሁሉም ሰፋፊ ቤት መያዝ የሚፈልግ ከሆነ ሰፋፊ ቤት ሊኖረው የሚችለው ማን ነው? ጉልበት ያለው ነው ማለት ነው። በጉልበቱ ማጠር የሚችል ነው ማለት ነው።
ሌሎቹን አባሮ ሌሎቹን አፈናቅሎ እንደምናየው ለምሳሌ
አዎ፣ ፊውዳሊዝም ራሱ እኮ የተፈጠረው እኮ በዚህ ነው። ፊውዳሎቹ ማሳካት የሚፈልጉት የራሳቸው ኢኮኖሚያዊ ጥቅም አለ። ሌላው ማህበረሰብም ማሳካት የሚፈልገው የራሱ ኢኮኖሚያዊ ጥቅም አለ። ነገር ግን ሌላው ማህበረሰብ አቅም ስላልነበረው፣ ጉልበት ስላልነበረው ምንድን ነው የሆነው? የነሱ አገልጋይ፣ የነሱ ተገዥ፣ የነሱ ተጨቋኝ ነው የሆነው። እና ይሄ እሳቤ እንደተባለው ሰዎች በምክንያታዊነት ችግሮቻቸውን እንዲፈቱ፣ እንዲደራደሩ፣ ሁሉም የራሳቸውን ጥቅም እንዲያሳድጉ የሚያደርግ ሳይሆን የጨቋኝ ተጨቋኝ ግንኙነቶችን የሚፈጥር ነው የሚሆነው። ምክንያቱም እንደተባለው በሰው ልጅ ታሪክ ውስጥ ይሄ ተፈጥሮ አያውቅም። እንዳይፈጠር የሚያደርገው ደግሞ አንዱ ምክንያት ምንድን ነው? እጃችን ላይ የሚኖሩ resource ኦች አብዛኛዎቹ፣ ሁሉም አይደለም፣ አብዛኞቹ ውስን ይሆናሉ። ሌላው ደግሞ ይሄ አልጠግባይነትም አለ የሰው ልጅ ውስጥ። ይህን ያክል ገንዘብ ይዣለሁ፣ ይህን ያክል ኢኮኖሚያዊ ሀብት አካብቻለሁ፣ ስለዚህ ይብቃኝ፣ ሌላው ይጠቀም ምናምን ማንም አይልም እና በተወሰነ መልኩ እዚህ ላይ የጠቀስከውን ክፍተት እንመለከታለን።
አዎ፣ እና እኔም እዚህ ጋር እያሰብኩ የነበረው እንደውም conflict ን በመፍታት፣ ግጭትን በመፍታት ሃይማኖቶች በተለይ እስልምናን ደግሞ እንደ በጣም እንደ ትልቅ የህይወት ስርዓት ብንመለከተው የተሻለ approach አለው። ምክንያቱም እንዳልከው ብዙ ጊዜ ሰው ልጅ የሚጣላው በ resource ኦች ነው። በዓለም ታሪክም ላይ ወይ በስልጣን ነው ወይ በሀብት ነው። አብዛኛውን ጊዜ በእነዚህ ነው እና የተወሰኑ የሃይማኖት conflict ኦች በመካከል ቢኖሩም ማለት ነው። እና እስልምና የሰው ልጆችን ከ conflict ለማራቅ አንድ የኑሮ ልዩነቶቻቸውን accept እንዲያደርጉ፣ አላህ የፈለገውን ሰው ከፍ ያደርጋል፣ የፈለገውን ሰው በ economic እንትን ዝቅ ያደርጋል እና በአብዛኛው በ moral injection ኦች ወይም ደግሞ ስነ ምግባራዊ በሆኑ ትእዛዛት የሰው ልጆችን ከግጭት ያርቃቸዋል አብዛኛውን ጊዜ። ይበልጥ ሊበራሊዝምን ግን ስንመለከተው ይበልጥ እንደውም የሰው ልጆችን ወደ conflict ውስጥ ነው የሚከታቸው፣ የሚመራቸው። ምክንያቱም profit maximization፣ ይሄ የሸማችነትን፣ የ resource ፈላጊነትን፣ የስግብግብነትን ባህሪ ባሰረጽክ ቁጥር የሰው ልጅ ወደ መጋጨት ነው ይበልጥ የሚሄደው እና ሁለቱ በጣም የሚቃረኑ ነገራቶች ናቸው። እና ስለዚህ ርዕስ እኔም በማነብ ወቅት አንድ በጣም አስገርሞኝ የነበረው ይሄን ሳነብ ነበር። Rationalism ዓለም ላይ conflict ን ያስወግዳል። በ conflict ኦች በ debate ና በ dialogue እንዲፈቱ ያደርጋል። ምክንያቱም የሰው ልጆች ሁሉ rational ከሆኑ ቁጭ ብለው ተነጋግረው ለሁለቱም የሚበጀውን way ተስማምተው መለያየት ይችላሉ የሚል ይላል። ግን በዓለም ታሪክ መሆንም አይችልም። በተጨባጩም ካየነው በጣም ሊበራል የሚባሉ ሀገራት አሜሪካን ብናይ ትልቁን በጀቷን የሚወስደው military ነው እና በዓለም ላይ እንደሷ military የሚገነባ፣ ዓለም አጥፊ የሆኑ መሳሪያዎችን የሚሰራ፣ ይበልጥ ለ conflict ዝግጅት የሚያደርግ የለም እንደነሱ። እና ይህ የሚያሳየው ተቃርኖውን ነው ይበልጥ ማለት ነው።
እንደውም ከውጭ ወጥተን ውስጥ ስንገባና ኑሯቸውን ስንመለከት እንደ ህዝብ አብዛኛው ህዝብ ሊበራል ነው ተብሎ ስለሚታሰብ እኮ ሁሉም መሳሪያ ታጣቂ ነው አብዛኛው ማለት ነው። ከዛ በተጨማሪ ደግሞ የዓለም ሀገራትን አስቀምጠን የወንጀል የሚበዛባቸው ሀገራትን ቁጥር ብንመለከት ከፊት ለፊት ቅድሚያ የምናገኘው አሜሪካን ነው። ሰዎች ጎዳና ላይ ወጥተው በሰላም የማይመለሱበት እድል በጣም ሰፊ ነው። መገዳደሎች ምናምን ዘውታሪ የሆኑባቸው፣ crime፣ ይሄ ወንጀል በጣም በከፍተኛ ደረጃ ጣራ የነካበት፣ ዝርፊያ ጣራ የነካበት። ዝርፊያ እኮ ለራስህ የማይገባህን resource የምትወስድበት፣ የምታደርግበት መንገድ ነው። So ሊበራሊዝም ያንን ይሄ በ dialogue እና በምናምን የሚያመጣ ቢሆን ኖሮ ሰዎች ወደ ዝርፊያ ወደ ምናምን አይገቡም ነበር። መሳሪያ ታጥቀው ራሳቸውን ለመጠበቅ እንትን አይሉም ነበር። እና እንዳልከው ከውጭ ፖሊሲያቸው በተጨማሪ ውስጡን ስትገባ ተቃራኒ ሆኖ ነው የምታገኘው። ያመጣል የሚባለውን ነገር ሳያመጣ እንደውም ከሌሎች ስርዓተ እሴቶች በተለየ መልኩ እንትን የሚቆሰቁስ፣ ግጭትን የሚቆሰቁስ አድርገው እንትን ትለዋለህ። እንደውም እዚህ ጋር የእስልምናን ንጻሬ ካነሳን አይቀር እስልምና በተለያየ መንገድ ነው ይህንን የሚያስቀረው። አንደኛ ሀብት ያንተ አይደለም ይልሃል፣ ባለቤት አይደለህም ይልሃል። ተጠቃሚ እንጂ በዛ ሀብት ተጠቃሚ ባላደራ እንጂ ባለቤት አይደለህም ይልሃል። አላህ ነው የሰጠህ ይልሃል። ስለዚህ በአስተሳሰብ ደረጃ ምንድን ነው የሚያሰርጽብህ? ይሄ ነገር በአደራ ለእኔ የተሰጠኝ ነው የሚል ኃላፊነት አብሮ ይመጣል ማለት ነው። ሌላው ይሄ ሀብት ያላገኘውንም ሰው አላህ ነው ያከፋፈለው፣ የአላህ ማከፋፈል ደግሞ ፍትሐዊ ነው በሚል የሌላውን ሀብት፣ አላህ የሰጠውን ሀብት ያለ አግባብ ኢፍትሐዊ በሆነ መንገድ እንዳይመኝ ያደርገዋል። ከዛ በተጨማሪ ሀብት ለሰጠው ሰው ምን ይለዋል? ስጥ ይለዋል እኮ። አዎ፣ ዘካ፣ ሰደቃ ምናምን የሚባሉ እኮ ፖሊሲዎች በዋናነት ይህንን ግንኙነቱ ሰላማዊ የሆነ ወደ conflict የማይሄድ ለማድረግ ነው። ስለዚህ ባለ ሀብቱ ይሄ ሀብት ያንተ አይደለም ያላህ ነው፣ እንደውም ያላህ የድሃ ነው ብሎም እኮ ይገልጸዋል አይደለ? እንትን እኮ ዘካ describe የሚደረገው ከባለ ሀብቶች ተይዞ ለድሃ የሚሰጥ ነው እና የድሃዎች ሀቅ ተደርጎ ነው የሚወሰደው። ካለው ሀብቱ 2.5% ኡ የድሃ ነው ማለት ነው። ስለዚህ ባለሀብቱንም በዚህ መልኩ፣ resource የያዘውንም በዚህ መልኩ ኃይልን እንዳይጠቀም፣ ድሃውን እንዳይጨኩን፣ የኔ ብቻ ነው እንዳይል፣ በዝባዥ እንዳይል ያደርገዋል። ድሃውንም በዚህ መልኩ ያንተ አይደለም አላህ ነው የሰጠው፣ አንተን ደግሞ ከዚህ የተሻለ ነገር ነገ ሊተካልህ ይችላል፣ የመሳሰሉት ነገሮችን በማለት conflict ኡን የሚያረግብበት መንገድ አለው እና በዚህ ሚዛን ካየነው ሁለቱን በገቢር አስቀምጠን ብንመለከታቸው even አሁን እንኳን ሸሪዓ የለም በሚባልበት፣ እነዚህ ነገሮች አይተገበሩም በሚባሉበት እንኳን ብንመለከተው ሙስሊም ሀገራት ላይ በዚህ በሀብት የተነሳ የሚፈጠሩ ግጭቶች፣ external political ግጭቶች፣ ሌሎች የፈጠሯቸው ግጭቶች አሉ። በዚህ የተነሳ የሚፈጠሩ፣ በማህበረሰብ መካከል የሚፈጠሩ ግጭቶች ግን አንመለከትም።
Moral crime ኦች በአጠቃላይ ስነ ምግባራዊ የሆኑ ወንጀሎች እኮ በሙስሊም ሀገራት በጣም low ናቸው። አብዛኞቹን data ዎች ብንመለከት ከ western ኦቹ አኳያ ሀታ በጣም እንደው ታዋቂ የሆኑት እንደዚህ በጣም westernized ሆነዋል የሚባሉ አረብ ሀገራት ራሱ እነ UAE ን ብንመለከት፣ እነ ቃጣርን ምናምን ብንመለከት በጣም crime በጣም ዝቅ ያለ ነው ከአውሮፓውያን አኳያ ስንመለከተው። እና ይሄም እንደውም ኢስላማዊ ስርዓት ሙሉ በሙሉ ይተገበርበታል ተጨባጭ ውስጥ ነው።
በማይባልበት
እና ይሄ የሚያሳየን የሆነ እውነታ አለ። እና ከጽንሰ ሀሳቦቹ ይሄ propose ከሚያደርጉት ነገር ጀርባ ተግባራዊነቱን ስንመለከት ግን በጣም huge gap ነው የምንመለከተው። ውድና የተከበራችሁ ተመልካቾቻችን፣ ካፍታ እረፍት በኋላ ስንመለስ በርዕሰ ጉዳዮቻችን ላይ ንግግራችንን የምንቀጥል ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን፣ ካፍታ እረፍት በኋላ ተመልሰን መጥተናል። እንግዲህ ካፍታ እረፍት በፊት rationalism ን እየወቀስን ነበርና ከእስልምና አኳያ የተወሰኑ point ኦችንም አንስተናል እና ሌሎችም ደግሞ እስቲ የሚነሱበት ወቀሳዎች አሉና እስቲ ከጊዜ አኳያ ትንሽ ፈጠን ፈጠን እያልን ቀሪዎቹን ለማየት እንሞክር።
መርሐባ። ያው የመጀመሪያው ምክንያታዊ ሰው ወይም ምክንያታዊነት የሰው ልጅ የሚወስናቸውን ውሳኔዎችን ተመርኩዞ የተቀመረ ቀመር ወይም የተቀመረ ንድፈ ሀሳብ ነው እና ይህ ንድፈ ሀሳብ ሲቀመር የሳታቸው ነገሮች አሉ። የሰው ልጅ ውሳኔ ሲወስን የራሱን ጥቅም በማስላት ብቻ በምክንያታዊ ስሌት ጥቅሙን ያሳድግልኛል በሚል መነሻ ምክንያት ይወስናል የሚል ነው። ነገር ግን የሰው ልጅ ውሳኔዎችን በሌሎች ሳይንሶች ሲመዘን ግን ከዚህ ስሌት ይልቅ ሌሎች ነገሮች እንደሚያመዝኑ በውሳኔ ሂደት ውስጥ እንመለከታለን ማለት ነው። ለምሳሌ የሰው ልጅ ውሳኔ ሲወስን ትልቅ ሚና የሚጫወተው አንዱ ምንድን ነው? ስሜት ነው። የሆነን ነገር መውደድ፣ የሆነን ነገር መጥላት፣ የሆነን ነገር መፍራት፣ የሆነን ነገር ማክበር ወይም ደግሞ ለሆነ ነገር ክብር መፈለግ የመሳሰሉት ከስሜት ጋር የሚያያዙ ነገሮች ትልቅ ቦታ አላቸው። ከዛ ውጭ ደግሞ ልምድ፣ በተለያየ ምክንያት ልምዶችን እናገኛለን። አስተዳደጋችን፣ የሰው ልጅ አእምሮ ከእንስሳት አእምሮ የሚለይበት አንዱ ነገር የ neuroscience የሚለው አንዱ ነገር ምንድን ነው? እንስሳት አእምሮ አልቆ ነው የመጣው፣ develop አድርጎ ነው። በቃ አንድ ሕፃን ልጅ ሲወለድ maximum የሆነ የተወሰኑ ጊዜዎች ብቻ ነው እናቱ ላይ ጥገኛ የሚሆነው። በቃ ውስጡ wired ስለተደረገ አዳኝ ይሆናል፣ የሆነ ነገር ይሆናል ምናምን። የሰው ልጅ ግን እንደዛ አይደለም። ብዙ አመታትን ጥገኛ ሆኖ ያልፋል እና በእነዚህ አመታት ውስጥ የሚያገኛቸው ልምዶች፣ የሚወርሳቸው ነገሮች ነው ከዛ በኋላ እሱን ማንነቱን የሚገነቡትና ማንነቱን የሚቀርጹትና በሰው ልጅ ማንነት ውስጥ ልምድ ትልቅ ቦታ አለው። አስተዳደግ ትልቅ ቦታ አለው። ለምሳሌ በእናትና በአባቱ በጥሩ ፍቅር በእንክብካቤ ያደገ ሰው የሚወስናቸው በማህበራዊም ሊሆን ይችላል፣ በሌሎች ጉዳዮችም የሚወስናቸው ውሳኔና እነዚህ አይነት እንክብካቤዎችን ያላገኘ የሚወስናቸው ውሳኔ በጣም የተለያዩ ናቸው የሚሆነው። ወይም ደግሞ በሆነ አጋጣሚ፣ ለምሳሌ የገበያውን ምሳሌ እንውሰድ። በሆነ አጋጣሚ የተጭበረበረ ሰው የሚወስነው ውሳኔና ምንም አይነት እንደዚህ አይነት ነገሮች ያልገጠመው ሰው የሚወስነው ውሳኔ በጣም የተለያዩ ናቸው የሚሆኑት ማለት ነው። ስለዚህ በውሳኔዎቻችን ላይ ልምድ ትልቅ ተጽዕኖ ይኖራል ማለት ነው። እንደውም ውሳኔዎቻችን ብዙ ጊዜ እኮ እንትኖች አሏቸው፣ stereotype አላቸው አይደለ? ለምሳሌ በሆነ ጨለማ ውስጥ እየሄድን የሆነ ኮፍያ ያደረገ ሰው ከሩቅ ብንመለከት calculation ውስጥ አንገባም አይደለ? በቃ የስጋት የፍርሃት ስሜት ይሰማናል። ቦታ ልንቀይር እንችላለን፣ መንገዳችን ልንቀይር፣ ስልክ ልንደውል፣ ወይ ደግሞ ቁመን ለማሳለፍ ልንሞክር ምናምን እንችላለን። ይሄ ምክንያታዊ በሆነ ስሌት አይደለም የመጣው፣ ከልምድ ከስሜት የእነዚህ መስተጋብሮች ውጤት የፈጠሩት ናቸው። Stereotype ሊሆኑ ይችላሉ፣ ግን ደግሞ ጠብቀውናል፣ እኛን በህይወታችን ውስጥም አገልግለውናል። እና እነዚህን ነገሮች በውሳኔ ላይ ያላቸውን ሚና፣ ሌሎች ስነ ልቦናዊ የሆኑ ሂደቶች አሉ። Mood ኣችን ጥሩ ሲሆን፣ ስንበሳጭና ደስተኛ ስንሆን የምንወስናቸው ውሳኔዎች አንድ አይደለም። ደስተኛ ሆነህ ገበያ ስትሄድ ብዙ ውሳኔ፣ ለምሳሌ ደሞዝ ተጨምሮልህ ገበያ ስትሄድ ሳትከራከር ልትከፍል ትችላለህ። ምናልባት ደሞዝ በማርፈድ or በሆነ ምክንያት ተቆርጦብህ ገበያ ስትሄድ ልትጣላ ምናምን ሁላ ትችላለህ። እና ውሳኔዎቻችን ከምክንያታዊነት ይልቅ በሌሎች ነገሮች ስሜትን፣ ልማድን፣ ስነ ልቦናን የመሳሰሉ ነገሮች ተጽዕኖ ውስጥ ይወድቃሉ። በተለይ ደግሞ ከስሜት ውዴታ፣ ጥላቻ፣ ፍርሃት፣ ከዛ ደግሞ ክብር። የሰው ልጅ ለክብሩ ሲል ህይወቱንም አንዳንዴ sacrifice የሚያደርግባቸው መንገዶች አሉ። ለምሳሌ ለሀገር የሚዋደቀውና የሚሞተው መሞቱ እኮ ራሱን ህይወቱን እየሰጠ አሳልፎ እየሰጠ ነው አይደለ? ይሄን Rational የሆነ decision አይደለም። ግን ምንድን ነው፣ በዛ ሂደት ውስጥ፣ እሱ በመሞት ሂደት ውስጥ የሀገሩ ማሸነፍ፣ እሱ ደግሞ ከሞት በኋላ የሚያገኘው ክብር የመሳሰሉትን ነገሮች በማሰብ ህይወቱን ሳይቀር sacrifice እስከ ማድረግ ደረጃ ይደርሳል። እና አንደኛው ጉልህ የሚባለው ክፍተት rationalism ወይም ደግሞ የምክንያታዊው ሰው እሳቤ የሰው ልጅ ውሳኔ ይወስናል ብሎ ያሰመረው መስመር በጣም ቀጭንና ሌሎችን ዋና ዋና የሚባሉትን መስመሮች፣ የውሳኔ መስመሮች ግምት ውስጥ ያላስገባ ነው። እና ይሄ በተግባርም ራሳችንንም በመገምገም ልንረዳው የምንችለው ነው። ብዙ መጽሐፍ ማንበብ ሁላ ሳይጠበቅብን ዕለታዊ ውሳኔዎቻችንን እንዴት እንደምንወስን፣ ስናገባ እንዴት ነው የምንወስነው፣ ገበያ ወጥተን ስንገዛ እንዴት ነው የምንወስነው፣ ከልጆቻችን ጋር ያለን መስተጋብር እንዴት ነው የሚለውን ነገር በመመልከት ብቻ መረዳት የምንችለው ቀላል የሆነ በዚህ እሳቤ ውስጥ ያለ fallacy አድርገን መረዳት እንችላለን።
ትክክል። እኔም እዚህ ጋር ብዙ ሀሳቦች ሲመላለሱብኝ ነበረ። ከሰዓት አኳያ ግን አንድ ሁለቱን ላንሳና አንደኛው አሁን የሰው ልጅ ከምክንያታዊነት ይልቅ በጣም observe የሚደረገው የሚታየው ነገር ስሜታዊነት ነው። ማለት አንዱ ትልቁ essence ኡን የሰው ልጅ አብዛኛውን የቀን ውሏችን የምንመለከተው ምክንያታዊነት ይልቅ በስሜት የወሰንናቸው ነገራቶች ምሳ የበላነው ምግብ ምክንያታዊ ሆነን ነው ወይስ አይደለም?
ይበዛሉ።
ምክንያታዊ ብንሆን ምናልባት ሰላጣ ልንበላ እንችላለን። የተለያዩ ነገራቶች የማይጣፍጡ ምግቦችን ልንበላ እንችላለን። ለምንድን ነው በጣም ካሎሪ ምግቦች ለጤናችን በጣም ምክንያታዊ ሆነን ስናስበው እንደሚጎዱን እያወቅን የምንበላው? ስሜት በጣም ትልቅ role ይጫወታል የሰው ልጆች ህይወት ውስጥ። እና አንድ ትልቁ ሳስበው የነበረው ነገር የትዳር ሁኔታ። አሁን የሰው ልጅ እኔ ምክንያታዊ ሆኖ የሰው ልጅ ትዳር ይመሰርታል ብዬ አላስብም በእነሱ definition። እና አንድ በጣም ማከብረው ሰው ومن آياته ውስጥ ነው አላህ የጠቀሰው እና የሰው ልጆች የተለያየ ጾታ ሆኖ መጋባታቸው አንዱ ለአንዱ እንትን ማለቱ ከአላህ ተአምራት ውስጥ ብሎታል። እና በጣም እኮ ወጣ ብለን ከተመለከትነው ምን ገዶት ነው የሰው ልጅ ሌላን አግብቶ ሌላ ልጆች እንግዲህ ሌላ ሰዎች
ኃላፊነት ምናምን ራሱ ላይ ጭኖ ምናምን።
በሊበራሊዝም እንትን እኮ ራሱን የቻለ ሰው ነው እኮ። ስለዚህ ምን አግብቶት ነው ደክሞ ለፍቶ መስዋዕትነት ከፍሎ ምናምን ሌላ just ሌላ ነገር አንድ ራሱን የቻለ ሰውን ያን ሁሉ እንትን የሚያደርገው? እና rational ከሆነ ሰው ቤተሰብ አይመሰርትም፣ rational ከሆነ አያገባም የሚለውን ሁሉ ያስይዘናል። እና የሰው ልጅ ከዛ ይልቅ አሁን በጠቀስካቸው በልምድ በስሜት የሚወስናቸው ውሳኔዎች ይበዛሉ። ግን ይሄ ማለት negative ናቸው ማለት አይደለም። ደግሞ አሁን ቅድም እንዳነሳነው በእነዚህ በስሜት ስለተወሰኑ በልምድ ስለተወሰኑ negative አይደለም። የሰው ልጅን እንደ ሰው ልጅ ምድር ላይ እያቆዩት ያሉትም ነገራቶች በእነዚሁ ሂደት ሄዶ የወሰናቸው ውሳኔዎች ናቸው። እና
በነገራችን ላይ ስታነሳ ምን ትዝ አለኝ፣ በምዕራቡ ዓለም አሁን እየተፈጠረ ያለ አንዱ ቀውስ የትውልዳችን ይቀጥላል አይቀጥልም የሚለውን ነው። ብዙ ሀገራት ምናልባት ይሄ ስደተኛው ምናምን ባይኖር ኖሮ ከ50ና ከ60 ዓመታት በኋላ ትውልድ አይኖርም ብለው ያስባሉ። ምናልባት አሁን የጃፓን ነው በብዛት ለስደተኛ ዝግ የሆነች ሀገር ስለሆነች ከ100 ዓመት በኋላ ጃፓን ላትኖር ትችላለች ምናምን ሁላ ይባላል። አንዱ ምክንያት ምንድን ነው? በዚህ መልኩ ተቀርጸዋል፣ ምክንያታዊ ተብለው ተስለዋል። እነሱም እንደዛ ነው ራሳቸውን ተቀብለው እየኖሩ ያሉት። ስለዚህ ለምን ያገባል? አያገባም። በቃ ብቻውን አንድ ቤት ውስጥ ኑሮ እየሰራ እንትን እያለ ምናምን መኖር ነው የሚፈልገው። ለምን ይወልዳል? አይወልድም። Even ከወላጆቹ ጋር ያለው መስተጋብር ልክ እንደ ዕዳ ነው የሚመለከታቸው ወላጆችም፣ በተለይ ደግሞ የራሳቸው ገቢ ከሌላቸው፣ እድሜያቸው ከገፋ ምናምን ለነሱ መንከባከብ፣ ለነሱ የሆነ ነገር ማድረግ እንደ ሸክም እንደ ዕዳ ነው የሚቆጥረው። በምክንያታዊነት ካሰብከው እውነትም እንደዛ ነው የሚሆነው። ግን እንደዛ ብቻ አይደለም ህይወት፣ እንደዛ ብቻ አይደለም የሚታሰበው። ማህበራዊ ግንኙነት እንደዛ ብቻ አይደለም የሚታሰበው። በእርግጥ ማህበራዊ ግንኙነት የሚባለውም ቀመር ውስጥ ስለሌለ ማለት ነው። እና የፈጠረው ቀውስ ራሱ observable ነው። እነሱም ራሱ የሚመለከቷቸው ነው። አንዳንድ ሀገራት እኮ incentive ጀምረዋል። ሰዎች እንዲያገቡ እንዲወልዱ ማበረታቻ ጀምረዋል።
ጃፓን በነገር ላይ ባለፈው ዓመት ላይ ለመጀመሪያ ጊዜ ከስንት ዓመት በኋላ ለስደተኛ ክፍት ሆናለች፣ መቀበል ጀምራለች። የሚያሳየው እንግዲህ almost ተስፋ ቆርጠዋል። Population collapse ኡ አይቀሬ መሆኑን ራሱ አምነዋል፣
ተረድተውታል። በቃ ማህበረሰባቸውን በዛ አስተሳሰብ ሲግቱት ከረሙ። ሸክም ሆነበት ልጅ መውለድ፣ ሸክም ሆነበት ልጅ ማሳደግ፣ ቤተሰብ መመስረት፣ መጦር የመሳሰሉት ነገሮች እና ብቻውን መኖር መረጠ። ጥቅሙን እያሳደደ ምናምን ምናምን። በሌሎች ነገሮች ስንለካው ምናልባት ስኬታዊ ነው፣ ቁሳዊ ፍላጎቶቹን አሳክተው ምናምን ሊሆን ይችላል። ይሄ ግን አሁን population crisis ኡ ለመቀልበስ አዳጋች እና አስቸጋሪ የሆነበት ደረጃ ላይ ደርሶ እነዚህን ነገሮች እንድንመለከት አስችሎናል ማለት ነው።
ሌሎችን እስቲ እንመልከት። ከዚህኛው ደግሞ እንለፍና ያው ብዙ ሊያወያየን ይችላል። እንዲሁ rationalism ከሚወቀስባቸው አንደኛው ነገራቶች መካከል እንግዲህ የባህልና ማህበረሰብ ተጽዕኖን ችላ ማለቱ ነው። አንዱ ቅድም ልምድ በሚለው ውስጥ የተወሰነ ልናነሳው እንችላለን። ያው ልምድ ስንል የሰው ልጅ as ግለሰብ experience ያደረገው ነገር ነው። ግን ማህበረሰብ ደግሞ በሰው ልጆች ውሳኔ ውስጥ ትልቅ ቦታ አለው። አሁን ይሄም ልክ እነሱ እንደሚያስቡት ሞኝነት ወይም ከ intellect ከመጠቀም ሳይሆን ለሰው ልጆች ጥቅም ጋር የተያያዘ benefit ኦች ያሏቸውን የማህበረሰብ ተጽዕኖችንም ገሸሽ ያደርጋል።
Intellect ማነስ
እና ምናልባት እዚህ ውስጥ ሃይማኖትን ልናስገባው እንችላለን። አብረህ ብታነሳ።
እንችላለን። ለብቻው ሰፋ አድርገን እናየዋለን። ምክንያቱም ከሃይማኖት ጋር ያለው ተቃርኖ ትንሽ ጠንከር ስለሚል ማለት ነው። የሰው ልጅ በሌሎች ሳይንሶች፣ ማህበራዊ ሳይንሶች የሰው ልጅ ማህበራዊ እንስሳ ተደርጎ ነው የሚቆጠረው። ብቻውን መኖር የማይችል፣ ከሌሎች ጋር ተደጋግፎ፣ ከሌሎች ጋር አንድ ላይ፣ ከሌሎች ጋር ተግባብቶ ማህበራዊ ማንነትን ገንብቶ የሚኖር ነው። ማህበረሰብ መስርቶ፣ ሀገር መስርቶ ምናምን የመሳሰሉት ነገሮችን የሚኖር ፍጡር ነው። ወደዚህ ስናመጣው የሰው ልጅን ልክ የሆነ ደሴት ላይ ተነጥሎ ብቻውን የሚኖር ፍጡር አድርጎ ነው የሚስለው። So በማህበረሰብ ተጽዕኖ ውስጥ አይወድቅም። ማህበረሰብ ላይ ተጽዕኖ አይኖረውም። የማህበራዊ ኃላፊነቶችን አይቀበልም። የማህበራዊ ኃላፊነቶች የሉበትም። ስለዚህ እያንዳንዱ ውሳኔን የሚወስነው ከራሱ ጥቅም፣ ከራሱ ፍላጎት አንጻር አንደኛ፣ ሁለተኛ ደግሞ ያለምንም የማህበረሰብና የማህበራዊ ሌሎች ተቋማት፣ ባህል ሊሆን ይችላል፣ ሌሎች ነገሮች፣ የማህበራዊ ተቋማት ተጽዕኖ ነው የሚወስነው የሚል ድምዳሜ ላይ ይደርሳል። እና በዋናነት ከሚተቹ የዚህ የምክንያታዊ ሰው እሳቤዎች መካከል አንዱ ይሄ ነው። ብዙ ጊዜ የሰው ልጅ ውሳኔዎችን ሲወስን ሌሎችን ተመልክቶ፣ ሌሎች ያደረጉትን አድርጎ ነው። አንድ በጣም የሚያስገርመኝ እንትን አለና በእርግጥ ሊበራል የሆነ ምሁር ነው፣ ግን ደግሞ የሰው ልጅን የአመጋገብ ስርዓት criticize ሲያደርግ ይሄ ከስንዴ ከምናምን ጋር ያለንን መስተጋብር በጣም ይተቸዋል። እና ማለት በጣም consume የሚደረገው ስንዴ ነው። በዳቦ መልክም በዱቄት በምንም መልክም ሊሆን ይችላል። እና ይህንን ነገር ከየትም አይደለም ያመጣነው። ወላጆቻችን ሲጠቀሙ ነበር፣ ማህበረሰቡ እየተጠቀመው ነው፣ እኛም መጣን። ይጠቅማል ይጎዳል ምናምን የሚለው ውስጥ ቀመር calculation ውስጥ አልገባንም። ዳቦ ሲበላ አየን፣ ዳቦ በላን። በዱቄት ፈጢራ ተሰርቶ ሲበላ አየን፣ ፈጢራ መብላት ጀመርን ምናምን። አሁን ላይ ግን ጥናቶች ምናምን እየተደረጉ ስንዴ ውስጥ ላክቶዝ አለ፣ ግሉቴን አለ፣ ምናምን ምናምን ጎጂ element ኦች አሉና ምናልባት የሰው ልጅ በታሪኩ ከፈጠራቸው ስህተቶች መካከል አንዱ ይህንን መመገቡ ነው ምናምን የሚሉ አስተምህሮቶች፣ አስተሳሰቦች በብዛት እንሰማለን። እነዚህ የሚያመላክቱት ምንድን ነው? Even ወደ አፉ የሚከተውን፣ ወደ ጉሮሮ የሚከተውን፣ ከጤንነቱ ጋር ከህልውናው ጋር ቀጥታ ቁርኝት ያላቸውን ነገሮች ራሱ አይደለም calculate አድርጎ የሚወስናቸው፣ አጠገቡ የሚደረገውን አይቶ፣ አጠገቡ የሚበሉትን አይቶ ነው። አንዳንድ አካባቢዎች ላይ በጣም አስቀያሚ የሆኑ ነገሮች እንደ ምግብ ይጠቀሙታል። ማህበረሰቡ ሲበላው ያየውን በዛ አካባቢ የሚኖር የሚያድግ ሰው ያንን ይወስናል። አይጥ ይበላል፣ አይጥ ይበላል። የሆነ እባብ ይበላል፣ እባብ ይበላል። ሌላ አካባቢ ደግሞ ስትሄድ ሌላ ነገር ነው እና አዎ፣ ምናልባት በምክንያታዊነት ምናምን ላስበው ካልክ ይከብዳል።
ስታስበው ራሱ ይከብዳል።
Even ከህልውናችን ጋር የተያያዘው መሰረታዊ የሆነው ምግብ መብላታችንን ብንመለከተው በራሳችን የወሰነው ውሳኔ አይደለም። ከዛ ቀጥሎ አለባበሳችንን እንመልከት። አንዳንድ ቦታ ቀሚስ ይለበሳል፣ አንዳንድ ቦታ ሱፍ ይለበሳል፣ አንዳንድ ቦታ ጠባብ፣ አንዳንድ ቦታ ሰፊ። እነዚህ ነገሮች ከየት የመጡ ናቸው? የሰው ልጅ አንድ ግለሰብ ፈልጎ ያመጣው አይደለም። ማህበረሰብ ውስጥ የነበረውን ያለባበስ ዘይቤ በተለያየ ምክንያት በ environment ሊሆን ይችላል፣ በታሪክ፣ በእምነት፣ በምናምን ሊሆን ይችላል። Develop ተደርገው በቃ አለባበሳችን ይሄ ነው ተብሎ የተያዙ ነገሮችን ተቀብሎ ይሄዳል። የሚገርመው ወደ ፋሽን እንኳን ብንመጣ ማለት እጅግ በጣም የተተለተሉ ልብሶች በውድ ዋጋ ይሸጣሉ፣ ይለበሳሉ አይደለ? ምክንያታዊ እኮ ስታሰላቸው በ rational እኮ እሳቤ እኮ ስናያቸው እኮ በጣም የሚያስቁ ናቸው አይደለ? ራቁት ከመሄድ እኮ አይተናነስም። እንዲህ ተተልትሎ ተቦጫጭቆ ምናምን ግን ሰዎች ይለብሱታል። ለምንድን ነው የሚለብሱት? ሌላ ሰው ስለሚለብሰው፣ በዛ ማህበረሰብ ውስጥ ስለሚለበስ፣ ወይ ደግሞ ምናልባትም ተጽዕኖ የሚፈጥሩ፣ በማህበረሰብ ውስጥ ተጽዕኖ ፈጣሪ የሚባሉ ሰዎች ስላደረጓቸው። ስለዚህ በምክንያታዊነት ከመወሰን ይልቅ በዙሪያው በማህበረሰብ ውስጥ የሚወሰኑ ነገሮችን እየተመለከተ እነዛን የሚወስንበት እድሉ በጣም ከፍተኛ ነው።
Even rational የሚባለው ማህበረሰብ ሳይቀር አሁን የጠቀስካቸው እንደው ምሳሌዎች ብዙ ጊዜ እዛ rational ነን ወይም ደግሞ ሊበራል ነን በሚሉ ማህበረሰቦች በጣም ይዘወተራል። አሁን ልክ እንዳልከው አንዳንዴ እኮ እኔ እንትን ይለኛል፣ ቁምጣው ከሱሪው ይበልጥ ዋጋው ከፍ ይላል። ማለት እንትን ስናስበው ብዙ ጨርቅ የተጠቀመው ብዙ ጥቅም ያለው ሙሉ ሱሪ ሆኖ ሳለ አንዳንዴ ከንጹህ ሱሪ የተቀደደው የተበጫጨቀው የተሻለ ዋጋ ይኖረዋል። እና ይህንም እንደው more ሲጠቀሙት የምናየው እንደውም በጣም ሊበራል፣ በጣም rational።
አዎ፣ በጣም እዛ ማህበረሰብ ላይ ብዙ የሚያስቁ ነገሮች አሉ። አንድ ከዚህ ጋር የሚያያዝ ነገር አብዛኞቹ በዕዳ ነው የሚኖሩት። የአሜሪካንን ምሳሌ ብንወስድ በጣም ብዙ ዕዳ አለባቸው። ምክንያቱም አብዛኛው የአሜሪካን ሕዝብ የሚኖረው ከአቅሙ በላይ ነው። ከአቅሙ በላይ የሚኖረው ለምንድን ነው? ሌሎችን እየተመለከተ፣ ሌሎች ሀብት ያላቸው፣ አቅም ያላቸው፣ እነሱ የነዱትን መኪና መንዳት ይፈልጋል። እነሱ የለበሱትን መልበስ ይፈልጋል። እንደውም pop culture የሚባል ነገር አለ አይደለ? በእንደዚህ አይነት ማህበረሰቦች ውስጥ የተስፋፋ አመጋገብ style ኡ፣ የሚጠጣው ነገር፣ የሚለብሰው፣ የሚኖርበት፣ የሚከራይበት ቦታ የመሳሰሉት ነገሮች። እና በተለይ እንደውም ይሄ ከገበያ ጋር የተያያዘ ውሳኔዎቹ አብዛኞቹ እንደሚባለው የራስን ጥቅም በማስላት በምክንያታዊነት ከመሆን ይልቅ በሌሎች ተጽዕኖ፣ በማህበረሰብ፣ በታዋቂ ሰዎች፣ በምንኖርበት አካባቢ ባህል፣ በዛ ዘመን ከመጡ trend ና ፋሽኖች ጋር የሚያያዝ እንጂ የራስን ውሳኔ እዛ ውስጥ ማግኘት በጣም ከባድ ነው። በጣም
እነሱም በማህበረሰብ ተጽዕኖ ውስጥ ነው የሚኖሩት።
Almost እንደዛ ነው የሚኖሩት። ማለት ማግኘት ሁላ የሚያዳግተን ነው የሚመስለን። Sample ወስደን ብንሰራ ይህንን ውሳኔ ለምን ወሰንክ፣ ይህንን ልብስ ለምን ለበስከው፣ ይህንን ለምን አደረግከው ቢባል በራሱ ውሳኔ ይህን ጥቅም ስለሚያስገኝልኝ ይህንን ነገር calculate አድርጌ የሚል በጣም ጥቂት ነው የምናገኘው። አብዛኛው ሌሎች ሲለብሱት ያየ፣ ሌሎች የሚያደርጉትን። ለምንድን ነው አንዳንድ brand ኦች ከሌሎች በላይ ውድ የሆኑት? ምንም የተለየ ትርጓሜ የለውም። እነዛ brand ኦች ማህበራዊ status ስላላቸው አይደለ? አንድ ቲሸርት 50 ብር ይሸጣል። የሆነ brand ሲሆን ደግሞ 5000 ዶላር ይሸጣል። የተሰሩበት material ልዩነት የላቸውም ሁለቱ። ግን ደግሞ አንዱ ሰው ሂዶ ብር ሲኖረው የ5000 ዶላሩን ይገዛል። አብዛኛው ሰው፣ አንዱ ሰው አይደለም፣ አብዛኛው ሰው። ይሄ ምክንያታዊ ሆነ እንትን ልትለው አትችልም፣ ልተነትነው አትችልም። ውሳኔውን እንዲወስን ያደረገው ሌሎች ማህበረሰብ ተጽዕኖ፣ ቅድም ያነሳነው ክብር፣ ያንን ልብስ በመልበሱ፣ ያንን brand በመልበሱ የሚሰማው ስሜት አለ፣ የተለየ ነው ብሎ ማሰብ አለ። እና እነዚህ ነገሮች ውሳኔዎቻችን ላይ ትልቅ ተጽዕኖ አላቸው።
ጥሩ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ እየተነጋገርን ያለነው ስለ rationalism ነው። Rationalism ን በተወሰኑ point ኦች አንስተን በደንብ እየተቸነው እንገኛለን። ያው ከራሱ ከዛው አካባቢ ካሉ ሰዎች እንዲሁም የእስላማዊ መሰረቶችን እያነሳን በተወሰነ መልኩ ወደ እናንተ እያደረስናችሁ እንገኛለን። ካፍታ እረፍት በኋላ ስንመለስ የተወሰኑ ሀሳቦችን በዚህ rationalism ን criticize ከሚያደርጉ ሀሳቦች አንድ ሁለት ሀሳቦችን ወደ እናንተ የምናደርስ ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን ተገናኝተናል። ከአፍታ እረፍት በፊት እንግዲህ የሊበራሊዝም የተወሰኑ ህጸጾች ወይም ትችቶች እየተመለከትን ነበር። እስቲ አሁን ደግሞ ስለ ሞራል ክፍተቱ እናንሳ። እንግዲህ rationalism አንዱ ትልቁ በተለይ ከእስልምና አኳያ በጣም አርቆ የሚጥለው ሀሳብ ይመስለኝ ይሄ ነው። ምክንያቱም የሰው ልጆች በራሳቸው rational ሆነው ጥሩና መጥፎን ያለማንም ጣልቃ ገብነት ማወቅ ይችላሉ ይላል። እና አንዱ እንደውም እዛው አካባቢ ካሉ ምሁራን ምን ይነሳል? ይሄ የሞራል አንድ ቋሚ የሆነ መሰረት ላይ እንዳይቆም ሁሌ ይሄ moral relativity ይሉታል እና ያን ይፈጥራል ብለው እዛው አካባቢ observe ያደረጉ፣ የፈጠረውን ነገር የተመለከቱ ሰዎች፣ እነዚህ ሰዎች theist አይደሉም፣ የሃይማኖት ሰዎች አይደሉም። ያን ያነሳሉ። እና እንደ እስልምና ደግሞ ካየን ይሄ ትልቅ ማለት ጥሩና መጥፎን ultimately ወይም ደግሞ ፍጹማዊ ሆኖ ሊነግረን የሚችለው አላህ ነው። ይሄ ነው ጥሩ፣ ይሄ መጥፎ ብሎ ለሰው ልጆች። ምክንያቱም አላህ በቁርአኑ እንግዲህ አንዳንድ ነገራቶች ለእናንተ መልካም ይመስሏችኋል፣ ግን መጥፎ ናቸው። አንዳንድ ነገራቶች ደግሞ መጥፎ ይመስላችኋል፣ ለእናንተ ደግሞ መልካም ሆኖ ሳለ ወላሁ ያዕለሙ ወአንቱም ላ ተዕለሙን ይላል። አላህ ነው የሚያውቀው እናንተ አታውቁም ይላል በግልጽ ቋንቋ ማለት ነው። እና ይህን ደግሞ ሙሉ በሙሉ እንዲና የሚያደርገው እና እስቲ የሞራል ክፍተቶቹን ደግሞ እንመልከት።
እንግዲህ ዋና ዋና ስንል ሁሉም ዋና ናቸው የሚሆኑት። እና ይህ የሞራል ክፍተትም ከሊበራል የሆኑ ወይም ደግሞ የሊበራል መሰረት ያላቸው ምሁራንም፣ ሊበራሊዝም ውስጥ ሪፎርም ያስፈልጋል የሚሉ ምሁራንም፣ ከዛ ውጭ ያሉ ግን ደግሞ ሃይማኖተኛ ያልሆኑ ምሁራኖችም፣ እንዲሁም ደግሞ ሃይማኖተኛ የሆኑ ምሁራኖችም የሚተቹት ወይም ደግሞ ትችት የሚያቀርቡበት የሊበራሊዝም አንዱ ክፍተት ነው። ይህ ክፍተት እንዴት ተፈጠረ? በሁለት መንገድ ነው የተፈጠረው። አንደኛው የሰው ልጅ ነፃ ነው፣ ምክንያታዊ ነው ብሎ ተነሳና ጥሩና መጥፎን ራሱ መበየን ይችላል። ስለዚህ ጥሩና መጥፎን፣ የአንድን ነገር ጥሩና መጥፎ፣ ሞራል ነው አይደለም፣ immoral ነው የሚለውን ነገር ብያኔውን ወደ ግለሰብ አስጠጋው። ከዛ በዚህ የሰው ልጅን በመተርጎም ሂደት ውስጥ ደግሞ የሰው ልጅ ጥቅሙን ፈላጊ ነው፣ የሚንቀሳቀሰው፣ ስራዎችን የሚሰራው በገንዘብ ማበረታቻ ብቻ ነው የሚል ድምዳሜ ወይም ደግሞ የሚል እሳቤ አብሮ ይዞ መጥቷል። እና ይሄ ከሞራል ጋር ምን ይዞ መጥቷል? አንድን ነገር መጥፎና ጥሩ ብሎ የሚበይነው ገበያው ነው። ስለዚህ ገበያ ላይ ከተሸጠ አንድ ነገር ወይም ደግሞ ገበያ ላይ ፈላጊ ካለው ጥሩ ነው ማለት ነው ይሆናል። ካልተሸጠ ደግሞ ያ ነገር መጥፎ ነው ማለት ነው ይሆናል ማለት ነው። ምክንያቱም የሰው ልጅን ሸማችና አምራች አድርጎት አይደለ? So አምራቹ አምርቷል ያንን ነገር፣ ሸማች ካገኘ መጥፎ ሊሆን የሚችልበት እድል የለም። ምክንያቱም ገዢው ጥሩ ነው ብሎ እስከገዛው ድረስ። So ዋነኛ ክፍተቱ የተፈጠረው እሳቤው በእነዚህ እሳቤዎች ላይ በመቆሙ ነው። ክፍተቱ በማህበረሰብ ሲንጸባረቅ ያመጣው ጉዳት ወይም ደግሞ ክፍተቱ የፈጠራቸው ህመሞችን ምናልባት እንዘርዝራቸው ብለን እንትን ብንል ራሱን የቻለ አንድ ሰፊ ፕሮግራም የሚፈልጉ ነው እናገኘዋለን። ለምሳሌ የሰው ልጅ የሚበረታታው በገንዘብ ብቻ ነው የሚል አንድ የሞራል እሳቤ ነው። Motivation ከሞራል ጋር የሚያያዝ ነገር እንደመሆኑ መጠን ማለት ነው። እና ይህንን ብንመለከተው የሰው ልጅን ምን አድርጎታል? ወይም ደግሞ ይህንን እሳቤ የተቀበሉ ሰዎችን ምን አድርጓቸዋል? ጥቅም አሳዳጅ ብቻ፣ የሆነን ነገር ጥቅም ካገኙበት ምንም ይሁን ያለምንም ማቅማማት የሚያደርጉ፣ ጥቅም ካላገኙበት ግን ጥሩም ቢሆን ያ ነገር በራሱ ጥሩም ቢሆን ደግሞ የማያደርጉ አድርጓቸዋል። ግን ደግሞ የሰው ልጅ እንደዚህ ነው ወይ የሚለውን ነገር ስንመለከት በተቃራኒ ሆኖ እናገኘዋለን። ይህንን ያስረዳ አንድ ምሁር ቅድም አንስተዋል፣ ሳሙኤል ቦል The Moral Economy የሚል መጽሐፍ አለው እና እዛ ላይ የጠቀሰው አንድ ጥናት አለ እና እዛ ጥናት ላይ ምን ያነሳል መሰለ? አንድ ትምህርት ቤት ላይ ነው ጥናቱ የተካሄደው እና እዛ ትምህርት ቤት ውስጥ የሊበራል ሀገር ትምህርት ቤት ነው። ወላጆች ልጆቻቸውን ትምህርት ቤት ያደርሳሉ፣ ከትምህርት ቤት ይወስዳሉ እና የተወሰኑ ወላጆች እየዘገዩ መምጣት ጀመሩ እና ትምህርት ቤቱ እነዚህ ወላጆች በገንዘብ ካልቀጧቸው ከልጆቻቸው ስራቸውን አስቀድመው እየቀሩ ስለሆነ መጥተው ልጆቻቸውን በሰዓቱ ሊያነሱ አይችሉም። ስለዚህ ለሚዘገዩ ወላጆች የገንዘብ ቅጣት አስቀምጣለሁ አለ። ስለዚህ ለሚዘገዩ ወላጆች 30 ደቂቃ ከዘገዩ ይህን ያክል ዶላር፣ አንድ ሰዓት ከዘገዩ ይህን ያክል ዶላር፣ ከዛ በላይ ከዘገዩ ይህን ያክል ዶላር ምናምን ተብሎ ቅጣት አወጣ። በቃ ለጠፈ። ከዛ ምን ተከሰተ? አሁን ትምህርት ቤቱ ይህንን ህግ ሲያወጣ ምን መነሻ ነበር የነበረው? እነዚህ ሰዎች ቅጣት ላለመቀጣት፣ በገንዘብ ላለመቀጣት ሲሉ መጥተው በጊዜ ልጆቻቸውን ያነሳሉ የሚል እሳቤ ነው የነበረው። የሆነው ግን በተጨባጭ እንደዛ አይደለም። ልጆቻቸውን ያመጡ የነበሩ፣ በሰዓት ያነሱ የነበሩ ወላጆችም መቅረት ጀመሩ። ለምን? ምን ሆነ መሰለ? በወላጅና በልጅ መካከል ያለው መስተጋብር በገንዘብ የሚለካ አይደለም። ልጅህን ሂደህ ከትምህርት ቤት ስታወጣ ስራ ትተህ ነው፣ የምታገኘውን ጥቅም sacrifice አድርገህ ነው፣ ልጅህ ስለሆነ። ልጅህን ማድረስህ፣ ከትምህርት ቤት ማውጣትህ የሚሰጥህ እርካታ ስላለ፣ ልጅህን የአባትነት ኃላፊነቴ መገለጫ ነው ብለህ ስለምታምን ነው። ይሄ intrinsic የሆነ motivation ነው፣ ከገንዘብ ጋር ምንም የማይገናኝ ነው። ከዛ በኋላ ግን ትምህርት ቤቱ ምን አደረገ? ከገንዘብ ጋር እያያዘው። ስለዚህ ሰዎች ምን calculate ማድረግ ጀመሩ? ትምህርት ቤት ሂጄ ልጄን ባወጣው ስራ ቦታ ላይ ስንት አጣለሁ፣ ቅጣት ስንት እከፍላለሁ ብለው calculate ማድረግ ጀመሩ። ስለዚህ ቁጭ ብለው ማሰብ ጀመሩ ማለት ነው። ምን አሰቡ? አንድ ሰዓት ትምህርት ቤቱ ለአንድ ሰዓት ያወጣው መቀጫ 30 ዶላር ነው። እኔ አንድ ሰዓት ቢሮ ብሰራ ወይም ደግሞ ምሰራውን ስራ ብሰራ ግን 100 ዶላር እሰራለሁ። ስለዚህ ለምን እሄዳለሁ? ሰባተር ለምን እሄዳለሁ? አልሄድም ማለት ጀመሩ ማለት ነው። 2 ሰዓት በአስገራሚና በአስደናቂ ሁኔታ ጭራሽ ሌሎቹን የማያመጡትን ወላጆች እንዲያመጡ ሊያደርግ ይቅርና በሰዓቱ መተው ልጆቻቸውን የሚወስዱ ወላጆችንም ሳይቀር እንዲቀሩ አደረጋቸው። ከዛ በኋላ okay ይሄ ነገር የተሳሳተ ነው ማለት ነው በማለት ይህንን እሳቤ ቀየሩት። ከዛ በሌላ version ደግሞ ጥናቱ ተሰራ፣ በሌላኛው side ማለት ነው። ስለዚህ የወላጅና የልጆች ምክክር ተደረገና so ልጆች እንዲናገሩ ነው የተደረገው። ከወላጆቻችሁ ምን ትፈልጋላችሁ፣ ምን ትጠብቃላችሁ ማለት ነው። So አብዛኞቹ ልጆች ከወላጆቻችን ጊዜያቸውን እንፈልጋለን፣ አብረናቸው መሆን እንፈልጋለን ምናምን አሉ። So አሁን financial የሆነ ነገር ወጣና intrinsic የሆነ ነገር ወደ ውስጥ ገባ ማለት ነው። ከዛ በኋላ just በዚች meeting፣ በዚች ስብሰባ ብቻ መጥቶ ልጁን በሰዓቱ የሚወስድ ወላጅ ተማሪ ቁጥር ጨመረ። ምን ስሜት አሳደረባቸው ወላጆች ላይ? ለልጄ በቂ ጊዜ እየሰጠሁት አይደለም፣ ከልጄ ገንዘብ
Intrinsic የሆነውን value ቆሰቆሱት።
ቆሰቆሱት ውስጥ የነበረውን ማለት ነው። እና ለምን ይቀርባል? ለምን ማሳያ ተደርጎ ይቀርባል? የሰው ልጅ ከገንዘብ ይልቅ የሚያነሳሱት በገንዘብ የማይተመኑ ሌሎች ነገሮች ናቸው። ማህበራዊ ሊሆን ይችላል፣ መንፈሳዊ ሊሆን ይችላል፣ የመሳሰሉት ነገሮች። አንድ ሌላ ስዊዘርላንድ ውስጥ የተከሰተ ክስተት አለ። የኒውክሊየር የኤሌክትሪክ ማመንጫ መገንባት ፈልጎ የስዊዘርላንድ መንግስት ማህበረሰብ የማማከር ስራ እየሰራ ነው እና so የማማከር ስራ ሰራና በቃ የሀገራችን ኤሌክትሪክ ችግር ለመቅረፍ የ nuclear plant መገንባት አለብን እዚህ አካባቢ፣ ስለዚህ ትፈናቀላላችሁ፣ ከመሬታችሁ ከእርሻችሁ ምናምን ትፈናቀላላችሁ እና ምን ያክል ፈቃደኛ ናችሁ ምናምን ነገር ተባሉ። ፈቃደኛ የሆኑ ሰዎች ተመዘገቡ። Almost ከዛ ማህበረሰብ ውስጥ 65% አካባቢ ፈቃደኛ ነው። ይሄማ ለሀገሬ ነው፣ ሀገሬን የሚጠቅም ነው ምናምን ነገር ብለው ፈቃደኛ ሆኑ። ከዛ በኋላ በመቀጠል በቃ አይ ምናልባት 100%ቱን ልናነሳሳው የምንችለው በዚህ መንገድ አይደለም፣ የሆነ ጥቅማ ጥቅም ብናደርግላቸው ምናልባት ፈቃደኛ ሆነው ቦታቸውን፣ አካባቢያቸውን፣ መሬታቸው ሊለቁልን ይችላሉ የሚል እሳቤ መጥቶ ሰበሰቧቸው። ቦታችሁን ከለቀቃችሁ፣ አካባቢያችሁን ከለቀቃችሁ እንደዚህ አይነት ነገር ሊገነባ ስለሆነ ይህን ይህን ያክል ብር ይሰጣችኋል። ስለዚህ ፈቃደኛ የሆነ ይመዝገብ ተባለ። ከዛ percent ኡ 65% ነበር አይደለ የነበረው፣ ወደ 35% ወረደ። ምን ሆነ ማለት ነው? መጀመሪያ ላይ እነዚህ ሰዎች እንደ አንድ ማህበራዊ ኃላፊነት፣ እንደ አንድ ለሀገራቸው የሚከፍሉት መስዋዕትነት አድርገው፣ okay እኔ ከቦታዬ ብፈናቀልም፣ ከለመድኩት ከኖርኩበት አካባቢ ብፈናቀልም፣ ዞሮ ዞሮ ግን ይዞት የሚመጣው ጥቅም collective ነው። ሀገሬን ይጠቅማል፣ ሀገሬን ያሳድጋል፣ የብዙ ሰው ችግር ይፈታል። ስለዚህ ምንም ማለት አይደለም፣ በቃ ልቸገር፣
ነገ ለልጆቼ
ለእነሱም ይጠቅማል ምናምን በሚል እሳቤ እሺ ብለው ተስማምተው ነበር። በኋላ ላይ ግን ይሄን እሳቤ አወጡትና የገንዘብ አደረጉት። ገንዘብ ነው የማገኘው። ስለዚህ ገንዘቡን ሰዎቹ ከምን ይለኩታል? ተወልጄ ካደግኩበት ቦታ የቦታውን ዋጋ ሊሰጠኝ ይችላል፣ ከዛም በላይ ሊሰጠኝ ይችላል። እዚህ ቦታ ግን ታሪክ ያለ፣ እዚህ ቦታ ቤተሰቦቼ የኖሩበት ቦታ ነው ምናምን ትውስታ ያለ፣ intrinsic ወደሆኑ ነገሮች መለሰው እና አልቀበልም አለ ማለት ነው። እና ብዙ ማሳያዎችን ጠቅሰን ብንመለከት ከሞራል ክፍተቶቹ አንዱ መጥፎና ጥሩን ነገር ከጥቅም አንጻር በገንዘብ መለካት በተጨባጭ መሬት ላይ የሌለ ግን ደግሞ እንደዚህ አይነት ነገር በመሰበኩ የተነሳ ሰዎች እየተነቃቁና እየተነሳሱ ያሉት unfortunately ወደዛ እየሄደ የመጣበትን tendency እንመለከታለን። ምናልባት ወደ እስልምና ስናመጣው ሰደቃ የሚባል ትልቅ concept አለ። ኢሳር ምናምን የሚባለው ጋር ሳንደርስ ራሱ ሰደቃ የሚባለውን concept ስናመጣው አንድ ሰው ከገንዘቡ ቀንሶ ለማያውቀው ሰው፣ አይቶት ለማያውቀው፣ ነገ ከነገ ወዲያ ሊያገኘው ለማይችል ሰው ገንዘቡን ይሰጣል። ወዶት ደስ እያለው ነው ደግሞ የሚሰጠው። በቃ እንደውም ምንድን ነው የታደሉት ሰዎች እንዳያዩዋቸው፣ ሌላ ሌላ ጥቅም እንዳይገኝበት ማለት ነው። ሙገሳ፣ ክብር ምናምን የሚባሉ ነገሮች ሁላ እንኳን እንዳይገኙበት ሰዎች እንዳያቸው ተጠንቅቀው ይህንን ነገር ያደርጋሉ። እና ይህንን እሳቤ ወደዚህ ሞዴል አምጥተህ ልለካው ስትል የማይሰራ ሆኖ ታገኘዋል። ይሄ ሞዴል ይሄኛውን እሳቤ ሊረዳ ሊተረጉም የማይችል ሆኖ ሊበራሊዝምን ወደ እስልምና ስታመጣው ምንን ጭምር ይሸረሽርብሃል ማለት ነው። የሰደቃ concept መሰረቱን ሁላ ይሸረሽርብሃል ማለት ነው። ምክንያቱም ምንድን ነው የሚያደርግህ? Rational ነኝ ብለህ ታስባለህ፣ ምክንያታዊ ነኝ ብለህ ታስባለህ፣ በጥቅም ነው የምመራው ብለህ ታስባለህ፣ የራሴ ጥቅም በላጭ ነው ብለህ ታስባለህ፣ ሌሎችን መጥቀም ኃላፊነት አይደለም አያገባኝም ብለህ ታስባለህ። ስለዚህ ለምንድን ነው ሰደቃ የምታወጣው? አታውጣ።
አንድ ቪዲዮ እየተመለከትኩኝ የሆነ social experiment ነገር እና እንትን ሱፐር ማርኬት በር ላይ አሜሪካ ላይ ነው ቆሞ እባክሽን አንድ ዳቦ ግዢልኝ ይላታል አንድ ሴትዮ። ለምንድን ነው መገዛልህ ትለዋለች። ማለት የምርም ግራ ገብቷት ማለት ነው። ለምን እገዛልሃለሁ ማለት ምንም እኮ ምክንያት የለኝም ለአንተ መገዛበት ይላል እና ታልፈዋለች። ሌላ ሰው ደግሞ እንደ አጋጣሚ ሆኖ ሙስሊም ነች፣ ሁለተኛው ወይ ወንድ ነው ሙስሊም መሆኑ ብቻ ትዝ ይለኛል እና ገዛለት እና አይ social experiment ነው እንደውም $1000 እንካ ምናምን ግን ለምን አደረክልኝ ሲለው ይሄን የጠቀሰው በቃ spiritual value ን ይሄ የቀልብ ከቅድም ያልኩ የሚሰጥህን እርካታ ምናምን ያነሳው እና እንዳልኩ የሚፈጥረው ይሄን ነው። አንድ ሰው ሊበራልን ከዚህም ቀደም አንስተነው ሊበራሊዝምን subscribe ሲያደርግ ምንድን ነው የሚያጣው ከእስልምና ይሄን ማወቅ መቻል አለበት የሚለውን አንስተነው ነበር።
አዎ፣ ይሄ የሰደቃ concept even ከሰደቃ አውጥተህ ነው ጓደኝነት ላይ ብንወስደው በሊበራል ማህበረሰብ ውስጥ የሚባል አንድ አባባል አለ አይደለ? There is no free lunch፣ ነፃ ምሳ የለም። ለጓደኛም ጭምር ነው የህይወት ፍልስፍና ተደርጎ subscribe ስለተደረገ ማለት ነው። እና ጓደኛሞች ተገናኝተው ምናምን ተጨዋውተው ሲገባበዙ እሱም የራሱን ሂሳብ ይከፍላል፣ ይሄኛውም የራሱን ሂሳብ ይከፍላል። ለጓደኛህ ራሱ መጋበዝ፣ ለጓደኛህ የሆነ ነገር ማድረግ፣ ታሞ ተኝቶ ገንዘብህን አውጥተህ ማሳከም በዚህኛው ሞዴል ስታየው ሞኝነት ነው፣ ሰዋዊ አይደለም፣ ሞኝነት ነው የሚሆነው። እና ይሄ እንትን አይደለም፣ እስልምና ውስጥ ያሉ ነገሮችንም አይደለም የሚያሳጣን። ይሄ አሁን natural እኮ ነው አይደለ? ለጓደኛ፣ ለእኔ ለምትለው ለቤተሰብ ሰው የሆነ ነገር አውጥተህ ማድረግ መለገስ ምናምን ሰዋዊ ነው። እና ይሄ ሊበራሊዝም ውስጥ አንዱ ያለው ችግር ሰዋዊነትን ነው የሚያጣው። ምክንያቱም ሰውን የተረዳው በተሳሳተ መንገድ ነው። ሰውን define ያደረገው በጣም ጠባብ በሆነ መስመር ነው። እና ጸቡ ከእስልምና ጋር ብቻ አይደለም። የሊበራሊዝም ጸብ ከሰብአዊነት ጋር ጭምር ነው ጸቡ። ምክንያቱም ሲነሳ ሰው እንደዚህ ነው፣ እንደዚህ መሆን አለበት ብሎ ሌሎችን የሰው ልጅ ጥሩ የሚባሉ ጎኖችን ወይም ደግሞ የሰብአዊነት መገለጫ የምንላቸውን ማዘን፣ ደግነት፣ በጎነት፣ ጥሩ ማድረግ፣ ፍትሐዊ መሆን የመሳሰሉት ነገሮችን እነዚህ ነገሮች ደጅ እንድትጥለው ያስገድድሃል ማለት ነው። ቅድም በጠቀስከው ምሳሌ ላይ ያቺ ሴትዮ ለምንድን ነው አንድ የራበው ሰው ዳቦ ግዢልኝ ስላት ዳቦ አልገዛልህም፣ ለምንድን ነው የምገዛልህ ብላ የጠየቀችው? ይህንን subscribe፣ ይህንን ideology፣ ይህንን አስተሳሰብ subscribe ስላደረገች ነው። ይህንን አስተሳሰብ subscribe ያደረገ አይደለም ለሌላ ሰው፣ ለእናቱ በመጦሪያ እድሜዋ ለምንድን ነው የምጦራት ነው የሚለው። So የአዛውንት ማቆያ ምናምን ወስዶ ሊጥላት ይችላል ማለት ነው። እና አንዱ ትልቁ የሚፈጥረው የሞራል ክፍተት በጥቅሉ ሰብአዊነትን ከሰዎች ውስጥ ያወጣል። ሰዎች ውስጥ ምንድን ነው የሚከተው? እንስሳት ውስጥ ራሱ እኮ መደጋገፍ መረዳዳት አለ አይደለ? እንስሳዊ ባህሪ አይደለም፣ በጣም አረመኔያዊ የሆነ ባህሪ ነው ሰዎች ውስጥ እንትን የሚለው የሚሞላቸው። እና በጥቅሉ የሞራል ክፍተቱ አንድ ሁለት ሶስት ብለን የምንዘረዝራቸው ነገሮች ሊኖሩ ይችላሉ። ሞራል ግን በራሱ ከሰብአዊነት ጋር የሚተሳሰር ስለሆነ አብረው አይሄዱም ማለት ነው። ከሰብአዊነት ጋር ከሞራል ጋር ፊት ለፊት ነው የሚላተመው። አንድ ሁለት ሶስት ብለን ደግሞ መዘርዘር እንችላለን። ከደግነት ጋር ይጋጫል፣ ከበጎነት ጋር ይጋጫል፣ ከአዛኝነት ጋር ይጋጫል ብለን መዘርዘር እንችላለን። የሚጋጨው ግን ከሙሉ ፓኬጁ የሞራል ፓኬጁ ከሰብአዊነት ጋር ጭምር ነው ማለት ነው።
እዚህ ጋር ግን አያይዘን ሰዓታችንም እያለቀ ነው። Rationality ሰው ላይ ነው ያጠነጠነው። ሰው ልጅ የራሱን ጥቅም ማስከበር ይችላል፣ የራሱን ትርፍ ማካበት ይችላል የሚል ላይ ነው ያጠነጠነው እና ዓለም ግን የሰው ልጅ ብቻም አይደለችም አይደለ? የሰው ልጅ ከሌሎች ፍጡራንም ጋር ነው ዓለም ላይ ተግባብቶና ወይም ደግሞ harmony ፈጥሮ የሚኖረው። ያለበዚያ እንደምናየው ነው የተወሰነ ecosystem ኡ ራሱ ይበላሻል በራሱ። እና እዚች ላይ እስኪ የተወሰነ አንድ ሁለት ሀሳቦችን እናንሳ። በጣም ሰው ልጅ rational ሲሆን ዓለምን አይበድልም?
በደንብ ነው እንጂ የሚበድለው። አሁን rational የሚባልን ሰው መጥተህ ዓለም ላይ ያለ ቀዳሚ ችግር ምንድን ነው ብትለው climate change ይልሃል፣ ወይም ደግሞ የሆነ environmental የሆነ ችግር ነው የሚጠቅስልህ። ይሄ ችግር እንዴት መጣ ብትለው ግን ትክክለኛው መልስ አይሰጥም። ይሄ ችግር የመጣው ከዚህ አስተሳሰብ ነው። ምን አይነት አስተሳሰብ? የሰው ልጅ የፍጥረት ዓለሙ የበላይ ነው፣ center ነው። ስለዚህ የፍጥረት ዓለሙን የእሱን ፍላጎት እስካሳኩለት ድረስ፣ የእሱን ኢኮኖሚያዊ ጥቅም እስካስከበሩለት ድረስ፣ utility ውን maximize እስካደረጉለት ድረስ ምንም ማድረግ ይችላል ነው። ስለዚህ እንደፈለገ በነፃነት ዛፍ እየቆረጠ ጨርቅ ሲሰራ፣ ወረቀት ሲሰራ፣ የፈለገውን ነገር ሲያደርግ ወይም ደግሞ ህንፃ ሲገነባ ምናምን የነበረው። ስለዚህ በጥቅሉ ቅድም ከሊበራሊዝም ከሰብአዊነት ጋር ተጋጭቷል ብለናል አይደለ? አሁን ደግሞ ከ environment ወይም ደግሞ በአጠቃላይ ከፍጥረት ዓለም ጋር ሲጋጭ እንመለከተዋለን። ለምን? ራሱን ከላይ ያስቀምጣል። እነዚህ ነገሮች የእሱ መጠቀሚያ instrument ኦች እንደሆኑ እንጂ የፍጥረት ዓለሙ ተጋሪ፣ የ ecosystem ኡ አካል አባላት አይደሉም። ለዛም ነው እኮ እንስሳትን ፓርክ ውስጥ እንዳይንቀሳቀሱ አድርጎ በተፈጥሯቸው ጫካ ውስጥ መኖር ያለባቸውን አውሬዎች ፓርክ ፈጥሮ የሆነ ብረት ውስጥ አጥሮ አንበሳን የሆነች ትንሽዬ ቁራጭ ስጋ እየወረወረ ገንዘብ የሚያገኝበት፣ የሆነች የምታምር ወፍን መኖሪያዋን አላህ ሱብሓነሁ ወተዓላ ዛፍና ዱር ያደረጋትን ወፍ አስሮ መጥቶ ቤት ውስጥ የሚያስቀምጣት። እዚህ ከእንስሳት ጋር ያለው ግንኙነት፣ ከአካባቢ ጋር ከአየሩ ጋር ያለው ግንኙነት፣ የ carbon emission ቀንሱ ሲባሉ አንቀንስም ነው የሚሉት። ለምን? የሰው ልጅን ኢኮኖሚ እድገት ይገታል፣ የሰው ልጅን ጥቅም ይቀንሳል። ስለዚህ ከአየሩ ጋርም ጠብ ላይ ናቸው ማለት ነውና በአየር ብክለት በቀዳሚነት የሚገኙ ሀገራትን ብትዘረዝር በዋናነት የምታገኘው ሊበራል የሆኑ ሀገራት፣ ይሄ ተፈጥሯዊ environmental የሆኑ ነገሮች ብክለትን ሀገራት ብትዘረዝር በቀዳሚነት የምታገኘው አሜሪካን ምናምን የመሳሰሉ ሀገራትን ነው። ስለዚህ ከተፈጥሮም ከእንስሳትም ከአየሩም እንደገና ደግሞ ከሰው ልጅም ጋር የሚጋጩ እናገኘዋለን። ይሄ ትልቁ የሞራል ክፍተት ወይም የሞራል void አድርገን መውሰድ እንችላለን።
በጣም ጥሩ ሀሳብ። ምናልባት ብዙ ልናነሳ እንችል ነበረ፣ ግን ሰዓት እዚህ ጋ ይገድበናል። ያው ዛሬ ስለ rationalism ሰፋ አድርገን አስተዋውቀናል። እንዲሁም ደግሞ ህጸጾቹንም ለማሳየት ሞክረናል። በቀጣይ ሳምንትም ደግሞ አስተሳሰባዊ የሆኑ ህጸጾችን እናነሳለን ባላህ ፈቃድ። ዛሬ እንግዲህ ያነሳነው ውድና የተከበራችሁ ተመልካቾቻችን ስለ rationalism በተለይ ደግሞ ኋላ ላይ ያነሳነው ስለ ህጸጾቹ ነው። እንግዲህ አሁን ካነሳናቸው ነገራቶች እናንተም እንደተረዳችሁት conclude ማድረግ የምንችለው አንዱና ትልቁ የሊበራሊዝም መቆሚያ መሰረት የሆነው rationalism አንድም በተጨባጩ ዓለም ላይ ምንም አይነት reality እንደሌለው፣ ተጨባጫዊነት እንደሌለው በደንብ አስቃኝተናል። ማለት የሚባለው ነገርና እውነት ግን የሰው ልጆች ህይወት ውስጥ ያለው ነገር በጣም የተራራቁ ነገራቶች መሆናቸውን፣ እንደው እንኳ ቢሆን እንኳ አንዳንድ manifest የተደረጉ ሀሳቦቹ ሰብአዊነትንና እንዲሁም ዓለምን ምን ያህል እያቆሰለ እንደሆነ፣ ሰብአዊነትን እያጠፋ መሆኑን አይተናል። ሊበራሊዝም የሰብአዊነት፣ የእስልምና ብቻ ሳይሆን የሰብአዊነት ጠር ነው። እንዲሁም ደግሞ ብሎም የዓለም ስርዓት፣ የዓለም ተፈጥሯዊ ስርዓት እንኳ በተበጀለት መንገድ እንዳይሄድ ecosystem ኡ እርስ በርስ ያለውን መመጋገብም የሚያፈርስ ነው። እና እንግዲህ ይሄን ነው ልንል የምንችለው ማለት ነው እስካሁን ካየነው discussion ኣችን። ውድና የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የተመለከታችሁትን ይመስል ነበር። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት በ9282 BT ን በማስቀደም ልታደርሱን ትችላላችሁ። ፕሮግራሙን በመምራት እኔ ዑመር ሙዘሚል እንዲሁም ደግሞ ባልደረባዬ ኢብራሂም አብዱልአዚዝ እዚህ ከሚንበር ቴሌቪዥን ስቱዲዮ ወደ እናንተ ስናስተላልፍ ቆይተናል። በቀጣይ ሳምንት በሌሎች ርዕሰ ጉዳዮች ላይ እዚሁ ጋር ተያይዞ ባሉ አርዕስቶች ላይ እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።